በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላል ዙሪያ የተቋቋመው የባለሙያዎች ቡድን ሪፖርት ላይ የኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች በአዲስ አበባ እየተወያዩ ነው። በውይይቱ ላይ የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ የሱዳን የውሃ ሀብት የኤሌክትሪክና የመስኖ ሚኒስትር ኢንጂነር ከድር ጋስመዲን እና የግብጽ የውሃ ሀብትና የመስኖ ሚኒስትር ዶክተር መሐመድ አብዱላሂ እየተሳተፉ ይገኛሉ። ከሶስቱ ሀገራት የተውጣጡ ተመራማሪዎችን ያካተተው የባለሙያዎች ቡድን የዛሬ 3 ወር አካባቢ ነበር ተቋቁሞ ወደ ስራ የገባው። እስካሁንም ለአራት ጊዜ በመገናኘት በግድቡ የውሃ አሞላልና አለቃቀቅ ዙሪያ በምክክር ሪፖርቱን አዘጋጅቷል። በዛሬው ዕለትም ሚኒስትሮቹ በዚህ የባለሙያዎች ሪፖርት ላይ እየተወያዩ ይገኛሉ። ውይይቱን ተከታትሎ የተመለሰው ባልደረባችን ብስራት መለሰ ተጨማሪ መረጃዎችን ሊነግረን እዚህ ስቱዲዮ ነው የሚገኘው። ብስራት፣ እንዴት ውለሃል?
እንዴት ዋልሽ ሸዋ?
ምን አይነት ነጥቦች ተነሱ?
እንግዲህ በዋነኛነት አንቺም እንደምታስታውሺው ኢትዮጵያ፣ ሱዳንና ግብጽ በአባይ ውሃን አስመልክቶ፣ የህዳሴውን ግድብ አስመልክቶ በጋራ ሲሰሩ መቆየታቸው ይታወቃል። በዋነኛነት ጥያቄ ሲነሳበት የነበረው ደግሞ በሶስቱ ሀገራት መካከል በግልጸኝነት ለመስራት የሚያነሷቸው ጥያቄ ነበረ። ሶስቱ ሀገራት የውሃ አሞላል አለቃቀቅና እንደዚሁም ደግሞ በታችኞቹ ሀገራት ላይ የሚያደርሰውን የማህበራዊ እንደዚሁም ደግሞ environmental ወይም የአካባቢያዊ ጉዳትን በተመለከተ የ panel of expert ቡድን አዘጋጅተው በዛ ላይ ሰፊ ስራ ሲሰራ መቆየቱ ይታወቃል። ይሁንና ግን ግንቦት 2008 ላይ የአፍሪካ ህብረት እዚህ አዲስ አበባ በተካሄደው ላይ ሶስቱ መሪዎች ተገናኝተው ነበረ። በዛ መሪዎቹ በተነጋገሩበት መሰረት አሁን ይሄ የጥናት ቡድኑ የሚያጠናው የሚያካልለው አቅጣጫ እጅግ በጣም ሰፊ ነው። ስለሆነም ደግሞ የግድቡ የውሃ አሞላል ላይ ብቻ ትኩረት እናድርግ የሚል ነጥብ አንስተው ነበረ። በመሆኑም ባለፈው ግንቦት 2009 ላይ የየሀገራቱ የውሃ ሀብት ሚኒስትሮች እንደዚሁም ደግሞ የውጭና የደህንነት ጉዳይ ሚኒስትሮች እዚህ አዲስ አበባ ላይ መክረው ነበረ። በዚህ ስብሰባ እንግዲህ ከየሀገራቱ አምስት አምስት የሆኑ የሳይንቲስቶች ተዋቅረው ነፃ ሆነው ጥናቱን እንዲያጠኑ፣ በተለይም በዋነኛነት የግድቡን የውሃ አሞላል ላይ ትኩረት አድርገው እዛ ላይ እንዲያጠኑ ውሳኔ መድረሳቸው ይታወቃል። ከዛ በኋላ ደግሞ የቻይና አፍሪካ የመሪዎች ጉባኤ ነበረ። ቻይና የአፍሪካ መሪዎች ከቻይና ጋር ያደረጉት፣ እዛ ላይ የጥናት ቡድኑን የሰራውን ስራ ለሚኒስትሮች እንዲያቀርብ ደግሞ መሪዎቹ ወስነዋል። እንደዚሁም ደግሞ የሚፈጠሩ ክፍተቶችንም በተመለከተ ደግሞ በጋራ በመነጋገር ውሳኔ ላይ እንዲደርሱ መሪዎች አቅጣጫ አስቀምጠው ነበር። እንግዲህ ይህ አምስተኛው ዙር ስብሰባ ይህንን አቅጣጫ መሰረት ያደረገ ነው። በዛሬው ዕለት ላይም በስብሰባው ከኢትዮጵያ የውሃና መስኖ ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተገኝተዋል። ከሱዳን በኩል ከድር ጋስሜል ተገኝተዋል። እንደዚሁም ደግሞ ከግብጽ በኩል የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱል ታይድ ተገኝተው ነበረ። የኢትዮጵያው ዶክተር ስለሺ የውሃና መስኖ ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንደተናገሩት ከሆነ አሁን ሀገራቱ በጋራ ይህንን ችግር እንዴት መፍታት እንደሚችሉ፣ በተለይም ደግሞ የውሃ የግድቡን አሞላልን በተመለከተ የሳይንሳዊ ቡድን ያጠናውን ሪፖርት ተከትሎ እንዴት ነው ችግሮችን ምንፈታው በሚለው ላይ ይሄ የጋራ ግንኙነታችንና ጉባኤያችን እጅግ ያግዘናል ብለዋል። እሳቸው ንግግር አድርገው ነበር። እሱን ተከታትለን እንመለስ።
Of the three heads of states.
ይህ ስብሰባ የሶስቱ ሀገራት ከየሀገሪቱ የተውጣጣ የሳይንሳዊ አጥኚ ቡድን እንዲቋቋም በተወሰነው መሰረት ነው። እናም ይህ ሳይንሳዊ ቡድን ባለፉት 3 ወራት ጥናት ሲሰራ ነበር። በዚህም አስፈላጊ የሆነ ግኝት አግኝቷል። እስካሁንም የግድቡን ውሃ አሞላል በተመለከተ አራት ዙር ውይይት አድርገናል። ይህ ስብሰባም የጥናቱን ውጤት እንድንመለከት እንዲሁም መፈታት ያለባቸው ጉዳዮችን እንድንፈታ ያስችለናል።
Holding four rounds of meetings to look at the filling and filling operation of the dam.
እንግዲህ የሸዋ የግብፁ የውሃ ሀብት የውሃና መስኖ ሀብት ሚኒስትሩ ዶክተር መሐመድ አብዱል ታይ እንደተናገሩ ከሆነ ግብጽ በተለይም በታችኞቹ ሀገራት ላይ ግድቡ አሞላል ምን ያክል ጉዳት ያደርሰዋል የሚለው ላይ እዛ ላይ ትኩረት አድርጋ ስትሰራ መቆየቷም ይታወቃሉ። እሳቸው እንደተናገሩት ከሆነ የእኛ ትኩረት ውይይት ነው። ተደጋጋሚ ውይይቶች እንዲካሄዱ እንፈልጋለን። ይህ ውይይት ደግሞ መካሄዱ የጋራ ችግሮቻችንን የሳይንሳዊ ቡድኑ የሳይንቲስቶቹ ቡድን የሚያመጣውን የጥናት ውጤት ተመስርተን ደግሞ ውሳኔዎችን ማድረግ እንችላለን። ተደጋጋሚ ውይይቶችን ማድረጋችን ደግሞ ችግሮቻችንን ይበልጥ መፍታት ያስችለናል ነው ያሉት። እሱን ተከታትለን እንመለስ።
Could have no significant harm on the downstream countries and also
የግድቡ አሞላል በታችኛው የተፋሰስ ሀገራት ላይ ምንም አይነት ጉዳት በማያደርስበት ሁኔታ ላይ እየተወያየን ነው።
በሁሉም አቅጣጫዎች ላይ እኛ ውይይት እያደረግን ነው። ውይይቱ ሶስቱ ሀገራት የተሻለና ሁሉንም ተጠቃሚ የሚያደርግ ውሳኔ ላይ እንዲያደርሱ የሚያስችላቸው ይሆናል።
Better optimization of the operation of the whole system that benefit
እንግዲህ የሸዋ በመጨረሻ በመክፈቻ ንግግር ያደረጉት የሱዳን የውሃ መስኖና ኤሌክትሪክ ሚኒስትሩ ከድር ጋስ መድር ናቸው። እሳቸው እንደተናገሩት ከሆነ ደግሞ ሱዳን በዋነኛነት ትኩረት አድርጋ የምትሰራው በታችኞቹ የተፋሰስ ሀገራት ላይ ግድቡ ጉዳት እንዳያደርስ በሚለው ላይ እዛ ላይ focus ታደርጋለች ብለዋል። ስለዚህ ፍትሐዊ የውሃ ተጠቃሚነት በላይኞቹ ሀገራትም እንዲኖር ትፈልጋለች። እንደዚሁም ደግሞ ፍትሐዊ የውሃ ተጠቃሚነት በሚኖርበት ሰዓት ላይም የታችኞቹ ሀገራት ደግሞ መጎዳት የለባቸውም። ይህንን ማዕከል አድርገን ውይይቶችን እናካሂዳለን። ይህ ውይይትም ደግሞ ይህንን አይነት ውጤት ሁላችንንም በጋራ ሁላችንም በፍትሐዊነት ተጠቃሚ የሚያደርግ ውሳኔ እንድንደርስ ያስችለናል ብለዋል። ንግግራቸውን እናዳምጥ።
የሶስቱ ሀገራት መሪዎች ጥሩ እርምጃዎችን ተጉዘዋል። ጥሩ መግባባትም አላቸው። እኛም ይህን መግባባት ወደ ተሻለ ደረጃ ማሸጋገር ይጠበቅብናል። በተለይ የታችኞቹ ሀገራት ላይ ጉዳት ላለማድረስ ሲያልፍም ደግሞ ሶስቱ ሀገራት ፍትሐዊ የውሃ ክፍፍል እንዲኖራቸው ማድረግ አለብን።
እንግዲህ የሸዋ የውሃ ሀብት ሚኒስትሮቹ ውይይታቸውን በዛሬው ዕለት አጠናቀው አንዳች ውሳኔ ላይ ይደርሳሉ ተብሎ ይጠበቃል። ፋና ቴሌቪዥንም ውይይቶቹን እየተከታተለ ውጤቶቹን ለተመልካች የሚያደርስ ይሆናል።
መልካም ብስራት፣ ለመረጃው።